ለወትሮ ቢሆን እዚህ ጋር ሙዚቀኞች ቆመው የሙዚቃ ስራቸውን የሚያቀርቡበት ስቱዲዮ ነው ዛሬ የተገኘሁት። ተመልካቾቻችን እንዴት አላችሁ? ዛሬ በማለፊያችን ማለፊያ የሆነ ጉዳይ ልናነሳ ነው። ሙዚቃን እንመለከታለን። በተለይ ደግሞ እንደምትመለከቱት በሙዚቃ መሳሪያዎች መሀል ነው የምገኘውና ሙዚቃ ልሰራ አይደለም፣ ነገር ግን በዚህ ሙዚቃ ስቱዲዮ ውስጥ በርካታ ስራዎች ተሰርተዋል። እነዚህ የተሰሩ ስራዎች እንዴት ያሉ ነበሩ ስንል ልናነሳ ነው።
ያው
በጥራት የኢትዮጵያ ሙዚቃ ማስተዋወቅ።
እድሜንም ጨምሮልኛል ማለት እችላለሁ።
የተገኘሁት ሙዚቃዊ ስቱዲዮ ውስጥ ነው። በዚህ ስቱዲዮ ውስጥ ባህላዊ ሙዚቃዎች ከዘመናዊ ጋር አንድ ላይ ተደርገው እንግዲህ ለጆሮ የሚመጥኑ፣ ሲሰሙም ደግሞ በጣም የሚደንቁና ቆንጆ ሙዚቃዎች የተሰሩበት ስቱዲዮ ነው። ከባለሙያዎቹ ጋር ቆይታ እናደርጋለን እዚህ ስቱዲዮ ውስጥ ስራዎቻቸውን ከሰሩት ጋር ማለት ነው። ሙዚቃዊ ስቱዲዮ ምን ምን ስራዎችን ሰራ፣ እንዴት ያለስ ተቋም ነው የሚለውን እናነሳለን። ቆይታችሁ ከኛ ጋር ይሁን። መልካም ጊዜ ይሆንላችሁ። ስለተገናኘን ደስ ብሎኛል።
እኔም አመሰግናለሁ።
ዛሬ የምናወራው ስለ ሙዚቃዊ ነው። እዚህ ስቱዲዮ ውስጥ እንግዲህ በርካታ ስራዎች ናቸው የተሰሩትና ስለ ስራዎቹም እያነሳን ቆይታ እናደርጋለን። ከዛ በፊት ግን አንተ ለተመልካቾች ራስህን አስታውቅልኝ።
እሺ፣ ሲሳይ መንግስቴ እባላለሁኝ። የሙዚቃዊ ዋና ስራ አስኪያጅ ነኝ።
ሙዚቃዊ መቼ ነበረ የተቋቋመው? ምን ምን ስራዎችስ ነው የተሰሩት የሚለውን እናንሳ።
ሙዚቃዊ የተቋቋመው ከ3 ዓመት በፊት በ2021 በፈረንጆች ነው። እንግዲህ የተለያዩ ስራዎችን ሰርቷል። ኮቪድ አካባቢ ጊዜ Live and Close Up የሚባል፣ በተለይ ኮቪድ አስቸጋሪ ወቅት ስለነበር ለአርቲስቶች ሁሉም ነገር የተዘጋ ነገር ስለነበር እግረ መንገዱንም ሰውንም ለማስተማር በሚል streaming platform ነበረው። ከዛም በፊት የተለያዩ አርቲስቶችን ጀማሪም ቀድሞ የተሰሩ ስራዎችንም እንደገና reissue እያደረገ ብዙ ከ100 በላይ የሙዚቃ ስራዎችን release አድርጓል ማለት ነው።
ትልልቅ የሙዚቃ ባለሙያዎች ናቸው። ጃዝ ላይ እነ ጆርጋን አይቻለው፣ እነ ግሩም አሉ። በጣም ትልልቅ ሙዚቀኞች ናቸው የሙዚቃ መሳሪያውን የሚጫወቱት። በደንብ ያግዟቸዋል ብዬ አስባለሁ።
ሙዚቀኞቹ አለ የተባሉ እዚህ ሀገር ትልልቆቹ ሙዚቀኞች እንዳልኩሽ coach ም በተለይ አዳዲሶቹን ፕሮዲውሰር ተቀጥሮላቸው ነው። አዳዲስ ስራዎችም ሙዚቃው ራሱ የሚሰራው ከሆነ ዜማውን እንደነ አለማየሁ አይነት ግጥሞቻቸውን ዜማም እንደዚሁ አወዳድረን በጣም ጥሩ የሚባሉትን ዜማዎች ይዘው ከዛ የራሳቸውን talent እንዲጨምሩበት እንደነ ግሩም አይነት ፕሮዲውሰሮች ደግሞ ይገቡበታል ማለት ነው። Perform ሲደረግም ሙዚቃው record ሲደረግም ትልልቅ ሙዚቀኞች፣ ጆርጋ መስፍን ትልቅ ሙዚቀኛ ነው። የራሱንም ስራ ተሰርቶ release ተደርጓል። እንደነ ዳዊት ይፍሩ አይነት ደግሞ አንጋፋ ሙዚቀኞችንም reissue ነው የሚባለው፣ ቀድሞ የነበሩ ስራዎችን እንደገና በአሁኑ ዘመን ቴክኖሎጂ በደረሰበት ሙዚቃ ተመልሶ ወደ ህዝብ እንዲደርስ ነው እና ምላሹም በጣም ቆንጆ ነው እሱ ራሱ።
ስለ ሙዚቃዊ ከማውራቴ በፊት ሰላም ኢትዮጵያ ጋር ረዥም ዓመት ትውውቅ አለን። ሰላም ኢትዮጵያ ለኢትዮጵያ ሙዚቃ እድገት ከፍተኛ ስራ እየሰራ ነው። ለዛም ያግዛል ተብሎ ሙዚቃዊ ተቋቁሟል። ሙዚቃዊ እንግዲህ የኢትዮጵያ ሙዚቃ በሀገር ውስጥ በማተም በዓለም አቀፍ ደረጃ ለማስተዋወቅ የተቋቋመ ድርጅት ነው። ይህ ድርጅት ጋር ለመስራት ያሰብኩት አዲስ ስራ ይዤ ለመምጣት ነበር። ነገር ግን የዛሬ 45 ዓመት ያስቀረጽኩት አንድ ስራ ነበር፣ instrumental። ያ ስራ ህዝብ ውስጥ አልገባም። ያንን ስራ ህዝብ ስላላዳመጠው እስቲ በአዲስ መልክ እንስራው ብዬ ነው ሀሳብ ያቀረብኩት። እሺ እናዳምጠው አሉኝ። ይህን ስራ ካዳመጡት በኋላ ይሄ ምንም መቀየር የለበትም፣ ይህን sound የዛሬ 45 ዓመት የነበረ sound አሁን አናመጣውም። ስለዚህ እንዳለ ትንሽ የድምፅ ማስተካከል አድርገንበት እናውጣ ሲሉኝ እኔ በበኩሌ አልተስማማውም ነበር። ምክንያቱም የዛሬ 45 ዓመት የነበረ ጭንቅላትና አስተሳሰብ እውቀት ከ45 ዓመት በኋላ ያንን ይዞ መቅረብ ትንሽ ለእኔ አልተመቸኝም ነበር። ያም ሆነ ይህ ይህንን ነገር አዳመጡትና ይህንን በአዲስ መልክ ብናወጣው ይሻላል እና ይሄ ቅርስ ነው። የዛን ጊዜ የሰራኸው ስራ ዘመን ተሻጋሪ እንዲሆን አንተ ትፈልጋለህ። ዘመን ተሻግሮ 45 ዓመት ቆጥሯል። ከዚህ በኋላ ደግሞ ሌላ 45 ዓመት እንዲቆይ ከተፈለገ እንደዚህ እንስራው ሲሉኝ በሀሳቡ ተስማማሁ። በዛ የተነሳ ይሄ አልበም በአዲስ መልክ ወጣ። ሲወጣም እርግጠኛ አልነበርኩም ይሄ ተደማጭነት ያገኛል ብዬ confidence አልነበረኝም። ያም ሆነ ይህ ወጣ። ከወጣ በኋላ ብዙ ሰው በተለይ የውጭ ሀገር ሰዎች አዳምጠውት በጣም ረኩበት። የኢትዮጵያ ሙዚቃ በዚህ አይነት ደረጃ ነበር ወይ የሚለውን ነገር አሳይተናል አሉኝ። ከዛ ከሙዚቃዊ ጋር በመተባበር ስዊድን ድረስ ሄጄ ለስዊድን ሕዝብ፣ ለኢትዮጵያ ሕብረተሰብ እዛ ላሉት ለማሳየት እድል አጋጠመኝ። እዛም ያገኘሁት feedback በጣም ጥሩ ነው። ብዙዎቹ ወደውታል። እንግዲህ ብዙ ኢትዮጵያውያንና ውጭ ሀገር ሰዎችም ዘፋኝን ነው ለማዳመጥ ያላቸው ልምድ እና ሙዚቃን አዳምጦ ማጣጣም ብዙ ነው። በተለይ በእኛ ሀገር ሙዚቃ እንደ ሌላው ዘፋኝ አይቆጠርም ነበር እና ከዛ በኋላ ግን ብዙዎቹ የኔን ስም እያገነኑ ስራዬን እያገነኑ በጋዜጣም በሬዲዮም በቴሌቪዥንም ሲቀርብ በጣም ደስ አለኝ። ይሄ እንግዲህ በሌላ ወገን እድሜንም ጨምሮልኛል ማለት እችላለሁ።
ሙዚቃ ለአድማጩ ብቻ ሳይሆን ለሙዚቀኛውም የመኖር ተስፋን ይጨምራል። ለጋሽ ዳዊት ይፍሩ እንዲህም ሆኗል። የሙዚቃዊ አሻራ ታሽቶና በዓለም መድረክ ይህ የእኛ መታያ አንዱ ክፍል ነው ተብሎ ለሚቀርበው ጉልበታሙ ሙዚቃ ከአንጋፎቹ አሻግሮ ከጀማሪያኑም ጋር ለመስራት ፍለጋውን በመላው ሀገሪቱ ያደረገ ነው። በሙዚቃ ሀሁ ላይ ያሉ ወጣቶችን አስሶ ነጋቸውንም መስራት ዓላማው አድርጓል።
ተው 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 ኧረ ተው።
ባህር ዳር ነበርኩ። ባህር ዳር እነሱም እንደዚሁ ለስራ በየክፍለ ሀገሩ አቅም ያለውን ዘፋኝ እንደዚህ እያወጡ እንትን ይላሉ፣ produce ያደርጋሉ። እና በዛ አጋጣሚ እዛ የዛ ቅርንጫፍ ኃላፊ ነበረች፣ ባንቺ ትባላለች። ከእሷ ጋር ነበር የተገናኘ ነው። ከዛ በኋላ እኔ እንግዲህ ከብዙ ጊዜ በኋላ በስራ አጋጣሚ ደግሞ ወደዚህ መጣሁ። ወደ አዲስ አበባ ስመጣ ከሙዚቃዊ ጋር የነበረኝን ስራ በስነ ስርዓት ያው ድምፅ የሚገባውን የተለያየ ነገር የሚደረገውን ነገር ሰርቼ ሙዚቃዊ ጋር አንድ ቆንጆ single ዜማ በሙሉ ባንድ የተቀናበረ ዘፈን ሰርቻለሁ። አወየኛ ነገር አወየኛ አወየኛ ነገር የሰራነው ጎጇችን በፍቅር ዛሬ ላላ አንድ ላይ ስንኖር የልባችን ዜማው ተለያይቶ ምቱ አሉ ተባለ እንጂ መቻለን በቤቱ በያ በያ በያ።
በያ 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 መውደድሽ ይታያ በያ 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 እስኪ ንገሪኛ።
የሙዚቃ ስቱዲዮ በአሰራር ደረጃም ካየሽ በመሳሪያም ጥራት ያለው መሳሪያ ያለ በደንብ ለስቱዲዮ የተዘጋጀ ስቱዲዮ ነው ያላቸው እና እዚህ መስራት በጣም እንደ እድለኝነት ነው የምቆጥረው። እኔ በተሻለ ሙዚቃን በደንብ የበሰለ ሙዚቃ በደንብ የሚሰማ ሙዚቃ የሚሰራበት በቴክኒክ ይሄ ሙዚቀኛ ለምሳሌ በቅንብር ደረጃ ሙሉ ለሙሉ ሙሉ ባንድ በሙሉ ባንድ እያንዳንዱ trombone፣ trumpet፣ live drum፣ keyboard፣ lead guitar እነዚህ ሁሉ በሙሉ በደንብ የሚሰራበት የሚቀረጽበት ቤት ነው እና mix master ም አጋጣሚ እኔ የተሰራው ስራ ውጭ ሀገር ሄዶ ወደ እንግሊዝ ሀገር ወይ ስዊድን ሀገር እንደዚህ ነው mix master ራሱ የሚሰራው እና ይሄ ነገር የተለየ ያደርገዋል ብዬ አስባለሁ።
Walii dhaadannaa wal malee maal qabnaa?
Sirbaan beektuu
አንድ ቆንጆ የአርሲ ብሔረሰብ ስራ አብረን ሰርተናል። ያን ከ father ጋር የሰራ ነው። እኔ upcoming artist ነበርኩኝ፣ ማለት ገና እየወጣሁ ያለው፣ ከትምህርት ቤት ወጥቼ ነው ያገኘኝ ማለት ይቻላል በአጠቃላይ። ስለዚህ ከሰዎች ጋራ በጥሩ አይነት መንገድ ከህብረተሰቡ ጋር እንድተዋወቅ አሪፍ እድል ሰጥተውኛል ማለት ነው። ምክንያቱም እንደ መጀመሪያ አርቲስት በጣም የሚያስቸግሩ ነገሮች ምንድናቸው? Production ስራዎች ናቸው። በጣም ሰዎቹንም ማግኘት አስቸጋሪ ነው። ገንዘቡንም ደግሞ invest ማድረግ በጣም አስቸጋሪ ነው። ስለዚህ እንደ መጀመሪያ አርቲስት ለእኔ በጣም ትልቅ ትልቅ እድል ነው ማለት ነው። በጣም quality ያለው ስራ በትልልቅ ሙዚቀኞች፣ እንኳን በአሁን በህልም የማታስቢያቸው ሙዚቀኞች ጋር አብረሽ እንድትሰሪ፣ ልምድ እንድትለዋወጪ፣ እንድትማሪ ከትምህርት ቤት ወደ ትምህርት ቤት ማለት ነው። ለእኔ ሰው ከዩኒቨርሲቲ ተመርቄ ወጥቼ ነው የተገናኘ ነው። 2 ዓመት ነው ከዩኒቨርሲቲ ከወጣ በኋላ አገልግሎት የሰጠሁት። ሰው ከዛ በኋላ ወደ ራሴ ስራ ስመጣ ነው ያገኘኋቸው ማለት ነው። ለእኔ በጣም ትልቅ chance ነበር።
Gammachuu hundee ayyaanaa yaa gammachuu dachaa nu ta'ii.
Digital concert የሚባል concept ነበረ። ምንድን ነው? በተለይ በኮሮና አካባቢ ሰዎች አንድ ላይ መገናኘት በማይችሉበት ሰዓት በዲጂታል ኮንሰርት ማቅረብ ማለት ነው። እዛ ስራዎች ላይ በጣም ብዙ ልምዶችን ለማግኘት ችያለሁኝ እኔ። እንደ መሳሪያም ደግሞ ስታይ ከባለሙያ ጨምሮ በጣም ጎበዝ ሀገራችን ላይ አሉ የሚባሉ ሙዚቀኞችን ነው ሙዚቃ፣ እኔ ለምሳሌ ሙዚቃ ላይ በቃ አሉ የተባሉ ሙዚቀኞች ናቸው የሰሩት። ጆርጋ መስፍንን ጀምሮ፣ ነፍሱን ይማር ተፈሪ፣ ሄኖክ ተመስገን፣ ኪሩቤልን፣ እነዚህን የመሳሰሉ ሙዚቀኞች አንድ ላይ ማግኘት ይከብዳል በጣም። ስለዚህ ይህንን chance ለሙዚቀኛ፣ ለአንድ ለጀማሪ ሙዚቀኛ ይህንን እድል መስጠት በጣም ትልቅ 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 እድል ነው። በቃ እድለኝነትም ነው። ስለዚህ እንደ ሙዚቃዊ ለእኔ የተቋቋመ እስኪመስለኝ ድረስ በጣም engage ለማድረግ ሞክረን ነበር ማለት ነው። ስራዎቹም ላይ በጣም dedicated ሆኜ ጎንበስ ብዬ ለመማር ሞክሬያለሁ ብዙ ብዙ ነገር።
ዛሬ ላይ ቆሞ 45 ዓመታትን ወደ ኋላ መልሶ ጥበብን፣ ዘመንንና ታሪክንም ከሙዚቃ ስሜት ያስተሳሰረው ይህ አልበም ስራ በሙዚቃ ብቻ ሳይሆን በህትመቱም አዲስ ነገርን ይዞ ብቅ ያለ ነው። የሸክላ ህትመትን ዳግም መልሷል።
የጆርጋም የጋሽ ዳዊትም እንደ ሙከራ ነው የተሰሩት እና በሸክላ ነው። ኦንላይንም አሉ መግዛት ለሚፈልግ ሰው። ሁሉ ነገር ቅድም ያልኩሽ ነገሮች arrangement ኦች አልቀው ነው። Publishing አሁን ብትገቢ ዝም ብሎ እንደ ድሮ ዘርፎ መሄድ ወይም ደግሞ ሳያስፈቅዱ መጠቀም ምናምን አይቻልም። በአሁኑ እሱን ነገር ለማስለመድ ነው። ሸክላው ደግሞ በጣም demand አለ። ኢትዮጵያ ሸክላ አገር ውስጥም የሚገርምሽ ሰዎች እየመጡ አሁን ድረስ እየጠየቁ እንግዛ እያሉ ነው።
እኔ እንደውም የቀረ መስሎኝ ነበረ።
ማጫወቻው አላቸው። አዎ፣ እየተመለስን ይመስለኛል ሰው። እና አሁን እንደምታየው digitally መልቀቅ ነው የምትችይው። ግን እስኪ እንሞክረው ተብሎ የተሞከረው አሁን almost ትልቅ potential እንዳለው እያየን ነው። ብዙ ፈላጊ ያለው
ቶሎ አይደል sold out የሆነው?
በጣም ቶሎ ነው እንግዲህ የሚታተመው ስዊድን ነው። እዛም ጥያቄ አለ። ስለዚህ በጣም demand አለ። በየጊዜው ለማሳተም ይሞከራል። እንዳልሽው ከረጅም ጊዜ በኋላ የተሰራ ስራ ነው። ለብዙ አርቲስቶች ጋሽ ዳዊት ያቀናበራቸው ስራዎች ተመርጠው ነው የተሰራው እና እሳቸውም ደስተኛ ናቸው። የእሳቸውንም career እንደ አዲስ ነው ያስነሳው።
ድሮ የነበረው ነው እንጂ በአሁኑ ዘመን ያለውን የሸክላ ህትመት ምንም ብዙ እውቀት አልነበረኝም። እና በሀገራችን ያው እንግዲህ ባለፈው 30 40 ዓመት ስንሰራ የነበረው በካሴት የሚቀረጹ ናቸው። ከዛ በኋላ ደግሞ በሲዲ የሚቀረጽ ነው። ከዛ በኋላ ደግሞ ዩቲዩብ ላይ መጫን እንደዚህ የሚሉት ነው። እና ይሄ በሸክላ መቀረጹ ምን ያህል ጠቀሜታ እንዳለው አላውቀውም ነበር። አሁን ግን ከታተመ በኋላ ሳየው ብዙ library ዎች እንደዚህ አይነት ነገር world music ከሚባለው ክፍል ውስጥ ያሉትን እንደ ቅርስ ያስቀምጡታል። ይሄ የኢትዮጵያ ሙዚቃ ለሚመራመር፣ ለሚያጠና፣ የኢትዮጵያ ሙዚቃ በዚህ ዘመን እንዴት አይነት ነበር ለሚለው እንትን እይታ ይሰጣል። እና በሸክላ መቀረጹ በእርግጥም ከዛ ከካሴትና ከሲዲ ከማሳተም ትልቅ ዋጋ ያለው ይመስለኛል። እና ሰዎችም እንግዲህ ገንዘብ፣ ከፍተኛ ገንዘብ አውጥተው ይህን ሙዚቃ ሲገዙ አላቸው፣ አንድ የሚፈልጉት ነገር አለ እንጂ እንደሌላው ዝም ብሎ ሰምቶ ለማለፍ አይመስለኝም። ስለዚህ ይሄ በጣም ጥሩ እድል ነው። አሁን ደግሞ ዘመኑ ወደ ሸክላ እየተመለሰ ስለሆነ ይህን የሸክላ ዘመን ደግሞ እኔም መቀላቀሌ ትልቅ እድለኛ ነኝ እላለሁ።
የፈለግነው ጋሽ ዳዊትን ለማስተዋወቅ ብቻ ሳይሆን demand ኡ የኢትዮጵያ ሙዚቃ በዚህ level ይፈልጋል እና በደንብ ብዙ እንደ ሙዚቃዊ አይነት ሌላ በጣም ብዙ actor ኦች ገብተው ከሰራ ምናልባት ለሀገራችን ትልቅ የገጽታ ግንባታም ኢኮኖሚም ቢሆን ቀላል ነገር አይሆንም። በጣም ሰፋ ተደርጎ ከተሰራ የሚያመጣው foreign currency ም ቀላል አይሆንም እና ጥሩ ጅምር ነው። ለእኛም ደስ ያለን ስራ ነው እሱ።
በሙሉ ባንድ የተሰራን ስራ እንግዲህ ከሰማን እንግዲህ ብዙ ጊዜ ሆኖናል ብዬ አስባለሁ። ኢትዮጵያ ውስጥ አሁን በ keyboard ባንድ ስቱዲዮ ምናምን የሚቀናበሩ ሙዚቃዎች ነው ያሉት ብዙ ጊዜ። የሙዚቃዊ ግን በሙሉ ባንድ እያንዳንዱ መሳሪያ ተለቅሞ እንዲያውም live perform ተደርጎ ከዛ በኋላ ይመስለኛል ወደ ሌላ እንደው ምናልባት የቀረ እንኳን ነገር ቢኖር እንደዚህ የሚስተካከለው እንጂ live በ live ነው ሁሉ ነገር የሚሰራው። Live መሳሪያ ብዙ መሳሪያ live መሳሪያ ነው ያለው እና የተለየ experience ለዘፋኞችም ጥሩ ልምድ የሚሰጥ አይነት ነገር ነው። እኔ በእኔ በተለይ እንዳየሁት
በጣም ጥሩ ስራ ነው። ይሄ እንግዲህ ያልተለመደ ነው እና ብዙ ጊዜ ሙዚቀኛ ወይንም ድምፃዊ ስራ ሰርቶ ወዲያው cash መቀበል ልምድ ነው ያለው። በዚህ በኩል ደግሞ ለሚቀጥለው ትውልድ የሚያልፍ ለረዥም ጊዜ የሚቆይ ሙዚቃ ለመስራት ነው እንጂ ወዲያው እጅ በእጅ የሆነ ነገር አይደለም። እና ብዙዎቹ ይህንን ላይቀበሉት ይችላሉ። ነገር ግን ሙዚቃዊ የሚሰራው ስራ ለሚቀጥለው ትውልድ ቅርስ ለማስቀመጥ ስለሆነ ወጣቱም ይሄንን እየተባበረ አሁን ብዙ እየሰራ ነው። የባህላዊ አለ፣ የዘመናዊ አለ፣ ኢትዮ ጃዝ አለ፣ ሌሎችም ፖፕ ሙዚቃዎች ሁሉ እየተሰሩ ነው። ይሄ ስራ በአሁኑ ጊዜ ግን እንደዚህ ገኖ ያልወጣ ቢሆንም ነገ ተነገ ወዲያ ይሄ ለኢትዮጵያ ሙዚቃ ትልቅ እድል ነው። ወደፊትም ላሉ ወጣቶች ይህን ተከትለው ራሳቸውን promote እንዲያደርጉ፣ ለገንዘብ ብቻ ሳይሆን ለሙያው ትኩረት አድርገው እንዲሰሩ ያግዛል እላለሁ።
እረኛው በዋሽንቱ ዜማ የኔ ዓለም እስኪ ነይ በለኝ አንተን አይናማ።
በሀገራችን ይሄ አመታዊ የሆነ የሙዚቃ ፌስቲቫል አልተለመደም። አለ ብንልም ግን ሁሉን ነገር አያካትትም እና በሙዚቃዊ በኩል አመታዊ የሙዚቃ ሰላም ፌስቲቫል የሚል ይዘጋጃል። ይሄ ሲዘጋጅ እንግዲህ እዚህ ላይ የሚሳተፉ የኢትዮጵያ ባህላዊ፣ ዘመናዊ፣ ኢትዮ ጃዝ genre ያላቸው በሙሉ ይሳተፋሉ። ይሄንን እንግዲህ በየአመቱ ማቅረብ ማለት ቀላል ስራ አይደለም እና ትልቅ ለሙዚቃው ትልቅ እድገት ነው። ሰው እንዲወዳደር፣ ብዙ ሰው ደግሞ አንዱና አንዱን አይቶ የሚለይበት እድል ስለሰጠ ሙዚቃዊ ይሄንን መጀመሩ ትልቅ ነው። በሀገራችን ትልቅ እድል ነው። በተለይ ለሙዚቀኞች ብቻ ሳይሆን ተመልካችም ብዙ የሀገር ውስጥና የውጭ ሀገር ሙዚቀኞችን በአንድ መድረክ ላይ አይቶ መዝናናትና መፍረድ መቻል ትልቅ እድል ነው። ስለዚህ ይሄንን እድል እንዳይበላሽ እኛ በዚህ ሙያ ውስጥ ያለን ሰዎች ደግሞ መተባበር አለብን። ስንጠየቅ በእሽታ፣ ሙያችንን ደግሞ እዛ መድረክ ላይ ለማሳየት ብቃት እንዲኖረው ደግሞ ጥረት ማድረግ ይጠበቅብናል እላለሁ።
ድሮ ሰላም ፌስቲቫል በሚል brand በጣም ብዙ አዲስ አበባም ላይ እንደውም አንድ ጊዜ ባህር ዳርም ላይ ሁሉ ሞክረነዋል። ወጣ እያልንም audience ን develop ካረግን ይሄ market እንዲያገኝ ነው ዘርፉ ላይ ያሉ አርቲስቶች፣ audience ኡን ፍላጎት አለ። ፍላጎት ካለ አቅርቦቱም ደግሞ ማመቻቸት አለብን ከሚል ነው እና ፌስቲቫል ትልቅ የኢኮኖሚ potential ም የብዙ አይነት ጥቅም ያለው ነገር ነው። ግን organize ለማድረግ ፌስቲቫል ትልቅ challenge አለ። በተለይ አዲስ አበባ ላይ ለመስራት ከ space ከፌስቲቫል venue ከማግኘት ጀምሮ በጣም ብዙ challenge ኦች አሉና አዲስ ጃዝ ፌስቲቫል ብለን እኛ መነሻችን አዲስ አበባን brand ማድረግ ነው።
ጃዝ ኢትዮ ጃዝን እየሸጥን፣ ኢትዮ ጃዝ ነው እንግዲህ አንዱ ልክ ኢትዮጵያ በቡና እንደምትታወቀው በኢትዮ ጃዝም እየታወቀች ነው። እና ስለዚህ ጃዛችንን የምንሸጥበት ትልቁ platform ኣችን አድርገን አዲስ ጃዝ ፌስቲቫል ከአዲስ አበባን brand አድርገን የቱሪስት መዳረሻ የምናደርግበት አንዱ መድረክ መሆን አለበት። ያን ስናደርግ የተለያዩ አርቲስቶች ኢትዮጵያም ላይ መጥተው perform ያደርጋሉ። የእኛም አርቲስቶች እና አጠቃላይ ፌስቲቫል ላይ ያለ ማህበረሰብ በጣም ብዙ ማህበረሰብ ስለሆነ supplier ኦች አሉ፣ vendor ኦች አሉ፣ አርቲስቶች አሉ። በጣም ብዙ የገበያ ኔትወርክ ነው የሚፈጥረው እና እሱንም ነገር እናስጀምር ብለን ነው የጀመርነው።
ፌስቲቫል ላይ እንግዲህ ያው ታውቂያለሽ መቼም ከዓለም አቀፍ ሙዚቀኞች ናቸው እዛ ላይ ደግሞ የሚጋበዙት። ከእነሱ ጋር አንድ መድረክ መጋራት መቻል እድለኝነት ነው። እውነት ነው የምነግርሽ። በተለይ እንደ ጀማሪ አርቲስት ሆነሽ እንደዚህ አይነት chance ሲፈጠርልሽ በጣም አሪፍ ነው። ሌሎቹ ሙዚቀኞች በጣም ብዙ chance ኦች አግኝተዋል። Which mean ከውጭ ሀገር ሄደው እስከ መጫወት ድረስ የደረሱ ሙዚቀኞች አሉ። ስለዚህ ያንን እድል ማግኘት በጣም በጣም በተለይ እንደ ጀማሪ አርቲስት እውነቴን ነው የምነግርሽ እድለኝነት ነው። ምክንያቱም አይገኝም፣ chance ኡም አይገኝም፣ ካፒታሉም ደግሞ በጀማሪ አርቲስት አይሆንም።
ዘንድሮ ለአራተኛ ጊዜ እንደውም በሚቀጥለው ሳምንት ከ February 7 እስከ 9 ስዊድን ኤምባሲ አለን። እሱ ትልቅ አርቲስቶች የሚሳተፉበት እንደነ ኩኩ ሰብስቤ፣ ከነ ሮሃ ባንድ፣ እነ ፍቅር አዲስ ነቃ ጥበብ፣ ከውጭም ከሞዛምቢክ፣ ከኬንያ፣ ከስዊድን አርቲስቶች መጥተው ለ3 ቀን perform የሚያደርጉበት ነው። በሌላ መድረኮች ደግሞ እንደ talk፣ ቴክኒክ ወርክሾፖች በጣም ብዙ ነገሮች ያሉት ነገር ነው እና እሱ በአንድ ጊዜ ልክ እንደ ቢዝነስ የምታየው ነገር አይደለም። ከስፖንሰር ጀምሮ በጣም ብዙ challenge አለ እዚህ ሀገር ላይ። ግን እያደገ ከመጣ ከሙዚቃው አልፎ ሀገርን ይጠቅማል። ሀገራችንን የምናስተዋውቅበት አንዱ መንገድ ይሆናል ብለን እየሞከርን ያለበት ነው። እንግዲህ ከቻላችሁ እናንተም ብትመጡ።
እንመጣለን። እኛም መተን ለተመልካቾችም እናስተላልፋለን። ከዚህ በኋላ ግን ምን ምን ለመስራት እያሰባችሁ ነው?
Record label ማለት አዳዲስ አርቲስቶችንም እንደ አዲስ እያስፈረምን መስራትና ማውጣት እንፈልጋለን። በተለይ ወደ ውጭ ሀገር ያለውን market ማስለመድና የኢትዮጵያ ሙዚቃ promote ማድረግ እንፈልጋለን። አንዱ ስራችን እሱ ነው። Publishing በጣም በሰፊው የያዝነው ጉዳይ ነው። ምናልባት ከብዙ ነገር ጋር የሚያያዝ ጉዳይ ነው። በአንድ ጊዜ achieve የሚደረግ አይደለም። እሱን ብዙ ጥሩ ጅምር አለን፣ ግን በጣም ብዙ ይቀረናል። እሱን እንገፋበታለን። እንደምታየው እኛ አዲስ አበባ ላይ ነው ያለነው። ገና ማስፋት አለብን። ወደ ክልል ከተሞች ታች ያሉ talent ኦችን ይዘን የማሳደግ ነገሮች እቅዶች አሉን። ፌስቲቫሉንም በሰፊው የምንሄድበት ነው። እንደነ ጋሽ ዳዊት አይነት ስራዎችም አሁን በቅርቡ የምትሰሟቸው ሌላ ትልቅ ድሮ የምናውቃቸው የሚጥሙ ሙዚቃዎችን እንደ አዲስ reissue እያደረግን ነው። እነሱ ጊዜያቸው ሲደርስ ለህዝብ እናደርሳለን። በዚህ አመትም ምናልባት ከ2 ወር በኋላ አንድ አንጋፋ እንደዚሁ ትልቅ ታሪክ ያለው ባንድ ይዘን እንወጣለን ማለት ነው።
እሺ፣ እንጠብቃለን። እናመሰግናለን።
እኛም እናመሰግናለን።
ዘውዲቱ ዘውዲቱ ዘውዲቱ።